ክረምቱ ደግሞ አይደል? ኮፍያ ደግሞ ያው እንግዲህ ኮፍያ ይሄ ደግሞ ከስፖርት ቤተሰብ አኳያ ስፖርት መስሪያ ምናምን ነው አይደል? የስፖርት አመራሩ ሰራተኛው ነው ይሄን አስተባብሮ ይዞ የመጣው። እሺ፣ የፌዴሬሽን ስራ አስፈጻሚዎች በመካከላችን ይገኛሉ አይደል? ሁላችንም አንድ ላይ መጣ ነው። ስናከብር ቆይተናል። ባለፈው ኢትዮጵያዊነት አክብረናል። በዛሬው ዕለት ደግሞ መልካምነት ስጦታ በተለይ የተገኘንበት ማዕከል ጌርጌሴኖን የአእምሮ ህሙማን የመርጃ ማዕከል ነው። በዚህ አጋጣሚ እዚህ ክፍለ ከተማ ላይ በነበርኩበት ጊዜ እዚህም መጥቼ እድሉን አግኝቼ በወቅቱ እዚህ ያሉ ወንድሞቻችንን እህቶቻችንን የአእምሮ ህሙማን ወገኖቻችንን በጣም ስናግዝ ነበረ። እንደምትመለከቱት የተቋሙ ስራ አስኪያጅ ደግሞ ወጣት ናቸው። የበርካታ ጊዜ እነዚህ ከ400 በላይ የሚጠጉ ናቸው እዚህ የሚገኙት። ስለዚህ እነዚህን በማስተዳደር በማስተባበር ከተለያዩ የህብረተሰብ ክፍሎች ደግሞ በገንዘብ፣ በአይነት፣ በቁሳቁስ ደግሞ ከፍተኛ የማስተባበር የመምራት ብቃት ያላቸው ስለሆኑ ደከመኝ ሰለቸኝ ሳይሉ ያው መሰጠት ከእግዚአብሔር ስለሆነ ከፈጣሪ ስለሆነ ይሄንን አስተሳሰብ እና አመለካከት የሰጣቸው ስለሆነ በጥሩ commitment ና ዝግጁነት ወንድሞቻችንን እያገዙ እየመሩ ይገኛሉ። በወቅቱ እኔም በነበርኩበት ጊዜ አንድ ትልቅ ችግር ነበረባቸው። ይሄ ቦታ በኪራይ ነው፣ የ50,000 ብር እየከፈሉ ነው ይሄኛውን የሚጠቀሙት። ሌላ ቦታ ደግሞ ሁለተኛ አላቸው። ይሄን ደግሞ I think 100,000 ብር አካባቢ እየከፈሉ ነው። ያው የተለያዩ በጎ አድራጎት ድርጅቶችና ግለሰቦች፣ ባለሀብቶችና ሰራተኞች፣ አመራሮችን ጨምሮ በማስተባበር እየከፈሉ ያሉት እና የቦታ ችግር ነበረባቸው በወቅቱ። የቦታ ችግራቸው እንዲፈታ በወቅቱ እኔ በነበርኩበት ጊዜ ጥያቄ የሚያቀርቡ ነበረ። ያ ጉዳይ እንዴት ሆነ ብዬ ዛሬ ስጠይቃቸው 3000 ካሬ ቦታቸው በከተማ አስተዳደሩ ጸድቆላቸው ርክክብ አድርገው አጠራጥረናል ብለውኝ ስለነበረ በራሴና በስፖርት ኮሚሽን ስም በጣም ደስታዬን ለመግለጽ እወዳለሁ። በዛሬው ዕለት እኛም ደግሞ ወደዚህ ስንመጣ የእኔ ባልደረቦች በተለይ ምክትል ኮሚሽነር ዳዊት፣ የተቋማችን ጽህፈት ቤት ኃላፊ፣ የፌዴሬሽን ጽህፈት ቤት ኃላፊዎች፣ የስራ አስፈጻሚ በሁሉም የስራ አስፈጻሚ ኮሚቴ አባላት፣ ሹፌሮቻችን፣ ሰራተኞቻችን፣ ሁሉም የስፖርት ቤተሰብ እነዚህን 5 ቀናት በፍጹም ኢትዮጵያዊነትና አንድነት በተላበሰ መንገድ ግቦቻችንን ማሳካት አለብን። 2014 ኢትዮጵያዊነት የለመለመበት፣ አንድነት፣ ፍቅር የተላበስንበት እና ባጭሩ ደግሞ በተለያዩ አካባቢ የጦር ግንባር የሚገኙ ወንድሞቻችን እና የቁርጥ ቀን ዜጎቻችን ፊልሚያ እያደረጉበት ወቅት እና ጁንታውን በአጭር ጊዜ ተላላኪውን ባንዳውን በአጭር ጊዜ ውስጥ አሸንፈን የኢትዮጵያን የብልጽግና ጉዞ የምናረጋግጥበት እለትም ስለሆነ ይሄን ጊዜ ማለፍ ያለብን በፍጹም ወንድማማችነትና አብሮነት ስለሆነ ብሎ አመራሩ፣ የስፖርት ኮሚሽን፣ የአዲስ አበባ ስፖርት ኮሚሽን አመራሮች፣ ሰራተኞች፣ የስፖርት ቤተሰቦች፣ ፌዴሬሽኖች፣ ሁሉም ሰራተኞች በዛሬው ዕለት ከእያንዳንዳችን አዋጥተን አሰባስበን የአልባሳትና የአንድ የበሬ ገዝተን እና የተለያዩ የዘይት እና ሌሎች የመጸዳጃ የመሳሰሉትን ማቴሪያሎች ይዘን መተናል። ግምታቸው 300,000 ብር ነው አሰባስበን የመጣ ነው። ከ300,000 ብር በላይ የሚሆን ሀብት ነው ይዘን የመጣ ነው። ይሄ በቂ ነው ማለት አይቻልም። በዓሉን በደስታ፣ በፍቅር፣ በመረዳዳትና በመተጋገዝ ለማሳለፍ ስንል ይዘን የመጣ ነው ካልሆነ በስተቀረ በጣም ብዙና ትልቅ ነገር አይደለም። ግን አብሮነታችንን አንድነታችንን ለማሳየት ነው የመጣ ነውና በዚህ አጋጣሚ በራሴና በስፖርት ኮሚሽን ሰራተኞችና አመራሮች ስም ላቅ ያለ ምስጋናዬን ለሰራተኛውም ለምኑም እናቀርባለን። እናንተም ወገኖቻችንንም እንኳን ለአዲሱ ዓመት ለ2014 ዓመተ ምህረት የሰላም፣ የፍቅር፣ የደስታ፣ የመተጋገዝ፣ የፍቅር እንዲሆንላችሁ እንመኛለን። በጣም አመሰግናለሁ።
ስለመጣችሁ ከልብ ነው የምናመሰግነው። መታችሁም ደግሞ ይሄንን ወቅት ማንም ብቻዬን በልቼ ልሙት በሚልበት ወቅት ላይ እነዚህ ችግረኞችን አስባችሁ ወጥታችሁ ወርዳችሁ ከራሳችሁም ሌሎች ሰዎችንም በማስተባበር የሰው ፊት ገርፏችሁ ነው ይሄንን ነገር ያመጣችሁትና እግዚአብሔር ይስጥልን፣ ብድር ይግባችሁ። ሲቀጥልም ደግሞ እንግዲህ በላይ ዛሬ ብቻ አይደለም፣ እዚህ ክፍለ ከተማ ላይ ስራ አስፈጻሚ በነበረበት ጊዜ ብዙ ደክሟል። ያኔ ወቅቱም ጥሩ አልነበረም፣ የኮረና ወቅት ነውና በተቸገርንበት ጊዜ ባለሀብቶችን አስተባብሮ ከ500,000 ብር በላይ የሆነ የምግብ እህል ነው በወቅቱ ይዞልን የመጣውና በዛም ሳይቆም ደግሞ ይሄንን ከኪራይ ቤት መውጣት ይኖርባቸዋል በሚል በራሱ ነው ተነሳሽነት ለከተማ አስተዳደሩ አቅርቦ ተሳክቶልን እንግዲህ አሁን የዛሬ ወር አካባቢ ነው ክቡር ከንቲባ በተገኙበት የመሰረት ድንጋይ ተጥሎ እንግዲህ አሁን መስከረም ላይ ግንባታ እንጀምራለን ብለን እያሰብን ነውና የእሱ ልፋት የእሱ ጥረት ነውና እንግዲህ በፊትም ለድሆች አባት ነው። አሁንም ደግሞ ሳይረሳ ይሄንን በጎነቱን ዛሬ ላይም ይዞ ነው የመጣውና ያው በጎ ሰው ነው፣ መልካም ሰው ነው፣ ቅን ሰው ነውና ይሄንን በጎነትን እግዚአብሔር አይቀይርብህ፣ ቤተሰቦችን ይባርክልህ፣ ስራህን ይባርክልህ። እንግዲህ ከዚህም በላይ ሹመት እንጠብቃለን ካንተ። ምክንያቱም በጎ የሚሰራ ሰው እግዚአብሔር የሚጨምርለታልና እግዚአብሔር ከዚህም በላይ የተሻለ ነገር ላይ ይውሰድ ብዬ አስባለሁ። እንግዲህ እናንተም በየደረጃ ያላችሁ የስራ ኃላፊዎች ደክማችሁ ለፍታችሁ ነው ያመጣችሁትና እግዚአብሔር ይባርካችሁ። ሁላችሁንም በዓሉን የሰላም የፍቅር ያደርግላችሁ። ቤተሰቦቻችሁን ይባርክላችሁ፣ ስራችሁን ይባርክላችሁ። እንግዲህ ትልቅ ነገር ነው በዚህ ወቅት ላይ ይሄንን ያህል የንጽህና መጠበቂያ ቁሳቁስ፣ የምግብ እህል እንደገና ለበዓል የሚሆን በሬ ነው ይዛችሁ የመጣችሁትና እግዚአብሔር ይስጥልን። ኮሚሽን የስፖርት ኮሚሽን ይሄንን ትልቅ ነገር በማድረጉ እንግዲህ ከተማ አስተዳደሩ ነው በተዘዋዋሪ እና እንግዲህ ይሄንን አርአያ ሌላውም ተከትሎ አብሮነቱን እንዲገልጽ እፈልጋለሁኝ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እሺ አሁን አንዴ ገብታችሁ እንግዲህ ቢያንስ እንኳን አደረሳችሁ በሏቸው። እግዚአብሔር ይማራችሁ በሉ፣ ጎብኛቸው በተለይ።
ጎብኛቸው ማለት ነው።